ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ተመልካቾቼ እንደምን ሰነበታችሁ? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በያላችሁበት ስፍራ ሰላምታዬ ይድረሳችሁ። ውድ ወገኖች፣ በተለያየ አይነት ሁኔታ በተለያየ ስፍራ ይህንን የትምህርት ፕሮግራም በናፍቆት በጉጉት እየጠበቃችሁ የምትካፈሉ ሁሉ፣ ደግሞ ምናልባት በአጋጣሚም ገብታችሁ ያገኛችሁት፣ እግዚአብሔር በዚህ ጊዜ ይናገረናል፣ ቃሉን ይገልጥልናል፣ የሕይወትን መንገድ ያሳየናል፣ መከናወንን፣ መቃናትን፣ ስኬትን እግዚአብሔር ይሰጠናል። ስሙ የተባረከ ይሁን። ወገኖቼ፣ በዚህ ምድር ላይ ስንኖር የግድ የሚያስፈልጉን ሁለት ነገሮች አሉ። የግድ ስል ከልብስም ከመጠለያም ከመብልም ከመጠጥም ከአየርም የበለጠ የሚያስፈልጉን ሁለት ነገሮች የእግዚአብሔር ቃልና የእግዚአብሔር መንፈስ ናቸው። ያለ ቃሉ ያለ መንፈሱ ወገኖቼ በክብር በኃይል በስልጣን በአሸናፊነት በድል በመከናወን በዚህ ምድር ላይ መኖር አይቻልም። የዕብራውያንን መልእክት ዛሬም ይዤላችሁ መጥቻለሁ። ዛሬ ዕብራውያን ክፍል 55ን ነው የምናየው። ወደ 13ኛው ምዕራፍ እየገባን ነው። 55ኛ ሳምንታችን ነው ማለት ነው። ዛሬ ከዓመት በላይ ይህንን ክፍል ተመልክተናል። Almost እዚህ October ውስጥ እንደጀመርን አስታውሳለሁ። በኢትዮጵያ አቆጣጠር 2012፣ እንደገናም ደግሞ በአውሮፓውያን አቆጣጠር 2019 ነው የጀመርነው። እስካሁን ድረስ አለን። ክብር ለስሙ ይሁን። አሁን እያገባደድን ነው፣ እየፈጸምን ነው የዕብራውያንን መልእክት። ዛሬ የምናደርገው ሽግግር ቀላል ሽግግር አይደለም። እንዲሁ ዝም ብሎ ከምዕራፍ 1 ወደ 2 እንደመጣ ነው፣ ከ3 ወደ 4፣ ከ5 ወደ 6 እያልን እንደመጣ ነው አይደለም። ይሄ ሽግግር የቅርጽ ብቻ ሳይሆን የይዘትም ሽግግር አለው። ምክንያቱም እስካሁን ድረስ ከምዕራፍ 1 ቁጥር 1 ጀምሮ እስከ ምዕራፍ 12 መጨረሻ ድረስ ስንመለከት የቆየነው doctrine ነው፣ አስተምህሮ ነው፣ መሰረታዊ ትምህርት ነው። አሁን ግን የዕብራውያን መልእክት ጸሐፊ እዚህ ጋር ሲደርስ ወደ ሌላ አቅጣጫ ይዞራል። ያም ደግሞ ተግባር ነው፣ ኑሮ ነው፣ መመላለስ ነው። መቼስ እነዚህ ሁለቱ ትምህርትና መሰረታዊ ትምህርትና ኑሮ ፈጽሞ ሊነጣጠሉ የማይችሉ የአንድ ሳንቲም ገጽታዎች ናቸው። ምንም እንኳን የተለያዩ ቢሆኑም ግን አንድ ናቸው። አንድ አይነት አይደሉም፣ አንድ ናቸው። ሊነጣጠሉ የማይችሉት ለምንድን ነው? የኑሮ የትምህርት ዓላማው ግቡ የተቃና ኑሮ ነው። ያለ ትክክለኛ ጤናማ መሰረታዊ ትምህርት ትክክለኛ ጤናማ መሰረታዊ ኑሮ ሊኖር አይችልም። እንዲሁም ደግሞ ወደ ኑሮ የማያመጣን፣ ወደ ተግባር የማያመጣን፣ ወደ ልምምድ የማያመጣን የትኛውም መሰረታዊ ትምህርት ከንቱ ነው፣ ባዶ ነው፣ እውቀት ብቻ ነው፣ መረጃ ብቻ ነው። ወገኖቼ፣ ህይወታዊ የሆነ ትምህርት የሚታየው፣ የሚታወቀው፣ የሚለካው ኑሯችን ላይ፣ አስተሳሰባችን ላይ፣ ንግግራችን ላይ፣ አካሄዳችን ላይ፣ ስራችን ላይ፣ በአጠቃላይ ኑሯችን ላይ በሚያመጣው በጎ ተጽዕኖ ነው። ስለዚህ እስካሁን ድረስ አስተማሪ ሆኖ ነው የቆየው፣ ሰባኪ ሆኖ ነው የቆየው የዕብራውያን መልእክት ጸሐፊ። አሁን ግን more of pastoral ሲሆን እረኛዊ መልእክቶችን ሲያቀርብ ነው የምናየው።
ምክንያቱም በቀጥታ የሚያነሳው የነዚህን የሚጽፍላቸውን የዕብራውያን ወገኖች የዕለት ዕለት ኑሮ፣ ተግባራዊ ኑሯቸውን ነው የሚያነሳው። ትዝ ይላችሁ እንደሆነ ከጥቂት ቀናት በፊት ምዕራፍ 12 ላይ ወስዶ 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 በጽዮን ተራራ ላይ አስቀምጦን ነበር። ደርሳችኋል ወደ ጽዮን ተራራ፣ ወደ ሕያው እግዚአብሔር ከተማ፣ በደስታ ወደ ተሰበሰቡ ወደ አእላፍት መላእክት፣ ወደ በኩራት ማህበር፣ ወደ ፍጹማን ወደሆኑ ወደ ጻድቃን መንፈሶች፣ የሁሉ ዳኛ ወደሚሆን ወደ እግዚአብሔር፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ሲለን ነበር። እዚያ አውጥቶን ነበር፣ ወደ ሰማያዊቱ ኢየሩሳሌም ወስዶ። ግን እዛ የወጣ ነው እዚያው ለመቅረት አይደለም። በዚያ ደረጃ፣ በዚያ ልክ፣ በዚያ ሙላት እዚህ ምድር ላይ እንድንመላለስ ነው። ሐዋርያ ጳውሎስ ኤፌሶን ላይ ከክርስቶስ ጋር በሰማይ ስፍራ በቀኙ አስቀመጠን ይላል። እዛው ተንጠልጥለን እንድንቀር አይደለም። እዚህ ምድር ላይ ሰማያዊ ኑሮ እንድንኖር ነው። ወገኖቼ ልብ በሉ፣ በሰማያዊ ስፍራ የተቀመጥነው ሰማይ እንድንሄድ ሳይሆን በምድር ላይ ሰማያዊ ኑሮ እንድንኖር ነው። ምክንያቱም እኛ የሁለት አገር ነዋሪዎች ነን። ትዝ ይላችኋል ኤፌሶን ምዕራፍ 1 ቁጥር 1 ላይ ሰላምታ ሲሰጣቸው ሐዋርያ ሊሆን የተጠራ ጳውሎስ በኤፌሶን ላሉ ቅዱሳን በክርስቶስ ኢየሱስም ላሉ ምዕመናን ብሎ ነው የሚጽፍላቸው። ስለዚህ እነዚህ ሰዎች በኤፌሶንም አሉ፣ በክርስቶስም አሉ። ስለዚህ ክርስቶስን በኤፌሶን መኖር ነው ቁም ነገሩ። የመልእክቱ ሐሳብ ክርስቶስን በኤፌሶን መኖር ነው። እኛም ደግሞ ዛሬ የምንማረው ወገኖቼ ክርስቶስን ባለንበት ቦታ፣ በአካል በምንገኝበት ቦታ፣ በምንደርስበት ቦታ ሁሉ እንድንኖረው ነው። ስለዚህ ዝም ብሎ እምነት የለም፣ የእምነት ኑሮ ነው ያለው። ባለፉት 12 ምዕራፎች ውስጥ እምነትን ነው የተማርነው። ምን ማመን እንዳለብን፣ ማንን ማመን እንዳለብን፣ እንዴት ማመን እንዳለብን፣ ለምን ማመን እንዳለብን እምነትን የተማርነው። አሁን ደግሞ ያን እምነት በሰዎች መካከል በዚህ ስጋ ውስጥ በዚህ ዘመን እንዴት እንኑረው የሚለውን ነው የሚያነሳው። ስለዚህ ከትምህርት ወደ ተግባር እየተለወጠንን፣ ከመገለጥ ወደ መግለጥ፣ ከማየት ወደ ማሳየት እየመጣን ነው። ምክንያቱም ትዝ ይላችሁ እንደሆነ ሲነግረን የነበረው ኢየሱስ ክርስቶስን ተመልከቱ፣ ኢየሱስ ክርስቶስን ተመልከቱ ነው። እሱን ነው ሲያሳየን የነበረው፣ የሚሻለውን፣ የሚበልጠውን፣ የሚልቀውን እሱን ሲያሳየን የኖረው። ግን ያየነው ስናይ ልንኖር ሳይሆን ያየነው ያ ያየነውን በውስጣችን አውቀነው እርሱን መስለን እንድንኖር ነው። መልካም፣ እንግዲህ አሁን ምዕራፍ 13 ላይ ምን ያህል ነው የምንቆየው ካላችሁኝ ዛሬን ጨምሮ 7 ሳምንት እንቆያለን። 7 ረቡዖች እንቆያለን። ከዛ በኋላ የዕብራውያን መልእክት እንጠቀልላለን። እነዚህን እንዴት እንደከፈልኳቸው ላሳያችሁ። ምናልባት ማስታወሻ እየያዛችሁ የምትማሩ ካላችሁ እንዴት እንደምናያቸው ልንገራችሁ። አንደኛውን ከቁጥር 1 እስከ 3 ያለውን የወንድማማች መዋደድ በሚል ርዕስ እናየዋለን። ከዛ ቀጥለን ቁጥር 4ን ለብቻው ጋብቻና ትዳር የቅድስና ኑሮ በሚል፣ ጋብቻና ትዳር በሚል ቁጥር 4ን እናየዋለን። ከዛ ደግሞ እንቀጥልና ቁጥር 5ና 6ን አንድ ላይ ኑሮዬ ይበቃኛል ማለትና በጌታ መድፈር ምን እንደሆነ በደንብ ጊዜ ሰጥተን እናየዋለን። ምክንያቱም ከገንዘብ ጋር ያለን ግንኙነት ስለሚያነሳ በስፋት እናየዋለን። ከዚያ በመቀጠል በአራተኛው ሳምንት የትምህርት ጤንነት በሚል ጤናማ ትምህርትን የሚመለከት ወይም በትምህርት ጤንነት ራስን መጠበቅ የሚል ሐሳብ ከቁጥር 7 እስከ 14 ድረስ እናያለን። ምናልባት ረዥሙ ያ ይሆናል። ከዛ በኋላ መቀጠል አምስተኛው ሳምንት ላይ ማካፈል ወይም ደግሞ በመስዋዕትነት መስጠት የሚለውን ስለ ማካፈል፣ ስለ መስጠት ከቁጥር 15 እስከ 16 ድረስ ያለውን እንመለከታለን። በስድስተኛው ሳምንት መታዘዝና መገዛት በሚል ለአገልጋዮቻችን፣ ለቤተክርስቲያን መሪዎች፣ ስለ ነፍሳችን ለሚተጉ አገልጋዮች እንዴት ነው መታዘዝ ያለብን፣ መገዛት ያለብን፣ እነሱስ ምንድን ነው መሆን ያለባቸው የሚለውን ቁጥር 17 እና 19 ላይ እንመለከታለን። ከዚያ በኋላ ግን በመጨረሻ ሰባተኛው ሳምንት ላይ ከቁጥር 20 እስከ 25 ድረስ ያለውን ቡራኬ እንመለከታለን። የመጨረሻ የስንብት የመዝጊያ ቡራኬውን እናያለን። በዚህ መልኩ ነው እንግዲህ የምናየው። ዛሬ ይህን ያህል መግቢያ ከሰጠኋችሁ ወደ ዛሬው ትምህርታችን እንመጣለን። የዛሬውን ክፍል ላንብብና አጭር ጸሎት እንጸልያለን። ዕብራውያን ምዕራፍ 13 ከቁጥር 1 እስከ 3 ያለውን ነው ዛሬ የምናየው። ርዕሳችን የወንድማማች መዋደድ የሚል ነው። የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ ይላል። እግዚአብሔር የልቦና ዓይኖቻችን እንዲያበራ የልብ ጆሮአችን እንዲከፍት አጭር ጸሎት እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በእውነት ስለዚህ ልግስና፣ ስለዚህ አብርሆትህ፣ ስለዚህ ግልጠትህ፣ አንተን በቃል ብርሃን ውስጥ እንድናይ ስለሰጠህን ስምህ ይባረክ። ጌታ ሆይ፣ የሚገባን ሆኖ አይደለም፣ ነገር ግን ከምሕረትህ ብዛት ከፍቅርህም ትልቅነት የተነሳ ነውና አሁንም ይህንን የሚሰሙ ሁሉ በኢየሱስ ክርስቶስ ስም ብርሃን ይሁንላቸው። አሁንም ጨለማቸው ይገፈፍ። አሁንም ድምፅህን በቃል ውስጥ ይስሙ። አሁንም ክብርህን ይዩ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። Okay፣ የወንድማማች መዋደድ ይኑር ይለናል የዕብራውያን መልእክት ጸሐፊ። ምን ማለቱ ነው? እዚህ ጋር ስለ ወንድማማች መዋደድ ነው የሚያወራው። የሚሰጠው imperative ወይም ትእዛዝ ግን ይኑር የሚል ነው። የወንድማማች መዋደድ ይኑር ነው የሚለው። ይኑር የሚለው ቃል ግን አሻሚ ቃል ነው። በእርግጥ የቀዳማዊ ኃይለ ሥላሴ ትርጉም ተርጓሚዎች እዚህ ጋር ላገኙት የግሪክ ቃል ሜኖቶ ለሚለው ቃል የሰጡት ትርጓሜ ይኑር የሚል ነው። እውነት ለመናገር አልተሳሳቱም። ግን ይኑር የሚለው ቃል አሻሚ ነው። ምክንያቱም ይኑር ማለት ያልነበረ ነገር ይኑር የሚል ይመስላል። ይሄ ነገር ይኑራችሁ፣ ይሄ ነገር ሊኖራችሁ ይገባል፣ ይሄ የላችሁም፣ ስለዚህ ይኑራችሁ የሚል ይመስላል። ግን አይደለም። ይኑር ወይም ሜኖቶ ወደ እንግሊዝኛው በቀጥታ ስንመልሰው remain፣ stay፣ reside ማለት ነው። ለምሳሌ residence መኖሪያ ነው።
Reside ማድረግ መኖር ማለት ነው። ስለዚህ ይኑር ነው። ግን ግልጽ እንዲሆን የፈለግኩት ምንድን ነው? Remain ያድርግ ነው። ያልነበረ ነገር ይኑር ሳይሆን ነበረ፣ ነገር ግን ችግር ገጥሞታል። ስለዚህ ያ የነበረው ግን የተቋረጠው፣ የደከመው፣ የላላው ነገር ይቀጥል፣ ይኑር፣ remain ያድርግ ማለት ነው። እንግሊዝኛውን ብንመለከት "Let brotherly love continue" ነው የሚለው። Almost ሁሉም የእንግሊዝኛ መጽሐፍ ቅዱስ ትርጉሞች ይሄን ነው የሚሉት። "Let brotherly love continue" ነው የሚለው፣ ይኑር የሚለው ነው። ስለዚህ ምንድን ነው የምናየው እዚህ ጋር? የወንድማማች መዋደድን እንዲፈጥሩ እንዲያመጡ አይደለም። ምክንያቱም ይሄ ተሰርቶ ያለቀና የተሰጠ ነገር ነው። እኛ ግን ማስቀጠል ነው ያለብን። ምክንያቱም የወንድማማች መዋደድ የአዲስ ኪዳን ብቸኛ ትእዛዝ ነው። ጌታችን ኢየሱስ ክርስቶስ እንደ ሙሴ 613 ሕግን ተቀብሎ አልሰጠንም። ወይም ደግሞ እንደ ሙሴ አስርትም ትእዛዝ አልሰጠንም። አንድ ሕግ፣ አንድ ስርዓት፣ አንድ ትእዛዝ ነው የሰጠን። እርስ በርሳችሁ ትዋደዱ ዘንድ ይችን ትእዛዝ እሰጣችኋለሁ። ለዚህ ነው ያዕቆብ ምዕራፍ 2 ላይ የንጉሥ ሕግ ወይም የመሲሁ ሕግ ብሎ የወንድማማች መዋደድን የሚጠራው። ምክንያቱም ጌታ ኢየሱስ ክርስቶስ በዚህ ሕግ ነው ሕግጋትን ሁሉ የጠቀለለው ወይም ደግሞ ሕግንም ነቢያትንም ያንጠለጠለው እዚህ hook ላይ ነው፣ እዚህ ሕግ ላይ ነው። ወይም ደግሞ የነዛ ሁሉ ሕግጋት መንፈስ ይሄ ነው ብሎ ጌታ ኢየሱስ ክርስቶስ ያስተማረው ነው። ስለዚህ ጠላት፣ አንድ ነገር ልንገራችሁ ወገኖቼ፣ የሚያጠቃው ሌላ ነገር አይደለም። መንፈሳዊ ውጊያ ብላችሁ ስታስቡ እናንተ የምትሰሩትን ወጥ ማሳረር አይደለም የሰይጣን ጥላ፣ ወይም ደግሞ ከቤት ስትወጡ እንቅፋት እንዲመታችሁ ማድረግ አይደለም የሰይጣን ትልቁ ጥረትና ድካም፣ ወይም ደግሞ ፋይናንሳችሁን መዋጋት፣ እንትናችሁን መዋጋት፣ እንዳይሳካላችሁ መዋጋት። ብዙ ጊዜ እንደሱ እናስባለን። ግን ዋናው የጠላት ቀን ተሌት የሚሰራበት አቅጣጫ የወንድማማች መዋደድ ነው። ምክንያቱም እኛ ከተዋደድን፣ አንድ ከሆንን ወንጌል ተሰበከ ማለት ነው። ክርስቶስ ተገለጠ ማለት ነው። ምንድን ነው የሚለው? እርስ በርሳችሁ ብትዋደዱ፣ እርስ በርሳችሁ ፍቅር ቢኖራችሁ በዚህ ደቀ መዛሙርቴ እንደሆናችሁ ሰዎች ያውቃሉ አለ። እንደገናም ደግሞ አንተ እንደላከኝ ዓለም ያምን ዘንድ ቅዱስ አባት ሆይ እነዚህ የሰጠኸኝ እንደኛ አንድ እንዲሆኑ እለምንሃለሁ ብሎ ሲጸልይ እናያለን። ይሄ የሚያሳየን ምንድን ነው? አንድ ያለን ሀብት፣ አንጡራ ሀብት የወንድማማች መዋደድ ነው። ስለዚህ የተለያዩ ነገሮች በተለይ የእምነት መድከም፣ የእምነት መዛል፣ የእምነት መናጋት የመጀመሪያ የሚያጠቃው ከእግዚአብሔር ጋር ያለንን ግንኙነት ብቻ አይደለም። ከእግዚአብሔር ጋር ያለንን ግንኙነት በ vertically ያጠቃዋል። ያ መጠቃቱ ደግሞ የሚገለጠው horizontally ወይም በጎንዮሽ ከወንድሞችና ከእህቶች ጋር ያለን ግንኙነት መበላሸት ነው። ስለዚህ የወንድማማች መዋደድ ይኑር፣ ይቀጥል። ሜኖቶ፣ let it remain, let it stay፣ ይኑር፣ መኖሩን ይቀጥል እያለን ነው ያለው። የወንድማማች መዋደድ በግሪኩ አንድ ቃል ነው፣ ፊላደልፊያ። ፊላደልፊያ የምንለው እንደምታስቡት ፊላደልፊያ ፔንስልቫኒያ state ውስጥ የሚገኝ አንድ ከተማ፣ ትልቅ ከተማ ወይም ደግሞ የአሜሪካን የመጀመሪያው constitution የወጣበት ከተማ አይደለም። በዛ ስያሜ ተሰየመ እንጂ። ትዝ ይላችኋል፣ ዮሐንስ ራእይ ላይ ለፊላዴልፊያ ቤተክርስቲያን ይህንን መልእክት ጻፍ ብሎ ሲልክ እናያለን። ፊላደልፊያ ማለት የወንድማማች መዋደድ የሚልና የአዲስ ኪዳን ገጾቻችንን የሞላ ሐሳብ ነው። ስለዚህ የመጀመሪያው ነገር ኑሮ ጋር ሲመጣ፣ ከ doctrine ወጥተን ከእምነት ወጥተን ኑሮ ጋር ሲመጣ የሚነሳው ፍቅር ነው። ምክንያቱም ብዙ ክፍል ላስታውሳችሁ። ለምሳሌ ኤፌሶን ምዕራፍ 1 ቁጥር 15ን ስትመለከቱ ይላል፣ እኔም ደግሞ ወንድሞች ሆይ በእናንተ ዘንድ ስለሚሆን በክርስቶስ ኢየሱስ ስለማመን ለቅዱሳንም ስለሚሆን መውደድ ሰምቼ ስለ እናንተ ስጸልይ ስለ እናንተ ማሳሰብን አልተውም ይላል። ከዛ በኋላ ሄዳችሁ ቆላሲያስን ብትመለከቱ ይሄንኑ ነው የሚለው። በክርስቶስ ያላቸውን እምነት ያነሳል። ከዛ በኋላ ይቀጥልና ደግሞ ለቅዱሳን ሁሉ ስላላቸው ፍቅር ይናገራል። ተሰሎንቄ ብትሄዱ አንደኛውም ሁለተኛውም ላይ ይሄንኑ ነው የሚያነሳው። ምክንያቱም እምነትና ፍቅር የማይነጣጠሉ ናቸው፣ ጸንተው የሚኖሩ ናቸው። እምነት በክርስቶስ ላይ፣ ፍቅር ለወንድሞች ለእህቶች፣ አለቀ። ክርስትና in a nutshell ይሄ ነው። ስለዚህ ወደ ተግባራዊ ኑሮ ሲመጣ መጀመሪያ ላይ ይሄን ማንሳቱ ፈጽሞ አያስደንቀንም። ምክንያቱም የመጀመሪያ ነገር ነው፣ ዋና ነገር ነው። ምናልባት ሁሉም ተጠቅልሎ እዚህ ውስጥ ሊገባ የሚችል ነው። ስለዚህ ይቀጥል፣ አስቀጥሉት፣ አሳድጉት። ትዝ ይላችሁ እንደሆነ ምዕራፍ 10 ላይ ነግሮን ነበር። ልማድ እንደሆነው በአንዳንዶቻችሁ ዘንድ መሰባሰባችሁን አትተዉ፣ ቀኑ ሲቀርብ እያያችሁ ይልቁን ይህንን አብዝታችሁ አድርጉት። ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ብሎ ይላል። በመተያየት ውስጥ መነቃቃት ስላለ መጀመሪያ ለፍቅር ከዛ ደግሞ ለመልካም ስራ። ወገኖቼ መልካም ስራ ሞተሩ፣ መልካም ስራ ነፍሱ፣ አንቀሳቃሽ ኃይሉ ፍቅር ነው። ፍቅር በሌለበት ያለ ስራ ከንቱ ስራ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ የኤፌሶንን ቤተክርስቲያን ዮሐንስ ራእይ ምዕራፍ 1 ላይ ስራህን አውቃለሁ፣ ድካምህን አውቃለሁ ብሎ ስለ ስራው ከመሰከረለት በኋላ ነገር ግን ምን ዋጋ አለው? የቀደመውን ፍቅርህን ትተሃል። ስለዚህ ከወዴት እንደወደቅክ አስብ፣ አለዛ ግን እመጣብሃለሁ፣ መቅደስህንም ካንተ ወስዳለሁ። በጣም አደገኛ የሆነ ፍርድ ነው። መቅረዝህን ካንተ ወስዳለሁ ማለት ነው። ምን ማለት ነው? ስራህን አውቃለሁ፣ ጥሩ ነው። ግን ስራ ብቻ አይደለም የሚያስፈልገው፣ በፍቅር የሆነ ስራ ነው የሚያስፈልገው። ስለዚህ የወንድማማች መዋደድ ምን ያህል አስፈላጊ እንደሆነ ያነሳና ይኑር ይቀጥል ብሎ ይላቸዋል። ይሄንን የወንድማማች መዋደድ የሚለውን ስንመለከት በምን ላይ የተመሰረተ ነው ካላችሁኝ፣ ለእኔ በዕብራውያን ምዕራፍ 2 ከቁጥር 10 እስከ 18 ላይ ባለው ክፍል የተመሰረተ ነው። ምክንያቱም ዕብራውያን ምዕራፍ 2 ላይ ሄደን ስንመለከት ምንድን ነው የምናገኘው? ታስታውሱ እንደሆነ ክርስቶስ ወንድሞቹ እንዳደረገን ይነግረናል። ወንድም ብሎ ወንድሞቼ ብሎ ለመጥራት አላፈረም ነው የሚለው። ላንብብላችሁ ምዕራፍ 2 ከቁጥር 10 ጀምሮ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ይላል። እንዲያውም ይቀጥልና ቁጥር 17 ላይ ስለዚህ የሕዝብን ኃጢአት ለማስተስረይ የእግዚአብሔር በሆነው ነገር ሁሉ ላይ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ብሎ ይለናል። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ወንድማችን ሆኗል። በኩር ወንድማችን፣ ታላቅ ወንድማችን። ስለዚህ ወንድም የሆነው እንዴት ነው ካልን የሚቀድሰው ኢየሱስ ክርስቶስ ነው ቀዳሻችን፣ የሚቀደሱትም እኛ ነን። ከአንድ ናቸው ይላል። ከአንድ ምንጭ ናቸው፣ ከአብ ናቸው። ስለዚህ ከአንድ አባት ስለሆንን በዚህ ምክንያት ከአንድ አባት ስለሆንን በዚህ ምክንያት ወገኖቼ እኛም እርስ በርሳችን ወንድሞች። ስለዚህ ወንድም እከሌ ወንድም እከሌ ስንባባል ማሰብ ያለብን ዝም ብሎ ወንድምነት አይደለም፣ ከክርስቶስ ጋር ያለ ወንድምነት ነው። ይሄ አስደናቂ ነው ወገኖች። እዚህ ጋር አንድ ነገር ላነሳላችሁ ፈልጋለሁኝ። ዛሬ በብዙዎች ዘንድ ይሄ ወንድምነት እየቀዘቀዘ፣ ይሄ ፍቅር እየቀዘቀዘ እንደመጣ እናያለን። የሚገርማችሁ ነገር እንዲያውም አንዳንዶች ከወንድምነት ይልቅ ዜግነት፣ ከወንድምነት ይልቅ ዘር፣ ከወንድምነት ይልቅ በክርስቶስ ኢየሱስ ካለ ወንድምነት ይልቅ የብሔር አንድነት በጣም እየጠነከረባቸው እየጠናባቸው ነው ያለው። ይሄ በጣም አደገኛ አደገኛ ነገር ነው ወገኖች። ምክንያቱም በእኛ መካከል በክርስቶስ ኢየሱስ የሆነው ይህ ፊላደልፊያ፣ ይሄ የወንድማማች መዋደድ ሊጨምር የሚገባ ምክንያት ለምን ትልቅ ትኩረት ሊሰጠው እንደሚገባ ስንመለከት ብዙ ክፍሎችን ወደ ውስጣችን ሊመጡ ይችላሉ። ለምሳሌ ሮሜ ምዕራፍ 12 ላይ በወንድማማች መዋደድ ተዋደዱ ብሎ ይለናል። ሮሜ 12:10ን ሄዳችሁ ትመለከቱ ትእዛዝ ነው። በወንድማማች መዋደድ ተዋደዱ ይላል። እንደገና ደግሞ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 9 እስከ 10 ሄዳችሁ ብትመለከቱ ስለ ወንድማማች መዋደድ ምንም ልጽፍላችሁ አያስፈልገኝም፣ እናንተ ራሳችሁ ምን ያህል እርስ በርሳችሁ ልትዋደዱ እንደሚገባችሁ ከጌታ ተምራችኋል ይላቸዋል። ያ ብቻ አይደለም። አንደኛ ጴጥሮስ ምዕራፍ 1 ላይ ሄደን ቁጥር 2 ላይ ስንመለከት ምን ይለናል? በእውነት ላይ ቆማችሁ ለእውነተኛ የወንድማችሁ መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይለናል። ትእዛዝ ነው። ይሄን ብቻ ብሎ አያበቃም። ለምንድን ነው በወንድማማች መዋደድ እንደዚህ መዋደድ ያለብን ብለን ስንጠይቅ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለምና ነገር ግን በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር ክብሩም እንደ ሳር አበባ ነው። ሳሩም ይደርቃል፣ አበባውም ይጠወልጋል፣ ይረግፋል። ዳግመኛ የተወለዳችሁበት የአምላካችን ቃል ግን ለዘላለም ጸንቶ ይኖራል፣ በወንጌልም የተሰበከላችሁ ይህ ነው ብሎ ይላል። ስለዚህ እያወዳደረ ነው የሚነግረን። ከስጋ መወለድ አለ፣ የስጋ ወንድምነት አለ። የስጋ ወንድምነት ጥሩ ነገር ነው። የሀገር ልጅነት ጥሩ ነገር ነው። ነገር ግን ከመንፈስ ደግሞ የሆነው በእግዚአብሔር ቃል የሆነው ደግሞ መወለድ አለ። ወገኖቼ ይሄ የስጋ ወንድምነት ወይም የስጋ መዋደድ የእናት ልጅ ቢሆን እንኳ እንደ ሳር ነው፣ እንደ ሳርም አበባ ነው። ደርቃል፣ ይጠወልጋል፣ ይረግፋል። ነገር ግን በክርስቶስ ኢየሱስ ያገኘነው ከእግዚአብሔር ቃል የሆነው በመንፈስ የሆነው መወለድ ግን ለዘላለም ጸንቶ የሚኖር ነው። በክርስቶስ ወንድሜ የሆነ ሰው ወደድኩም ጠላሁም ለዘላለም ወንድሜ ነው። በስጋ ወንድሜ የሆነው ግን ለዚህ ህይወት ወንድሜ ነው። በህይወት እስካለ ወንድሜ ነው። በህይወት እስካለ ወንድሜ ነው። ከዛ በኋላ ግን አለቀ። ስለዚህ ወገኖቼ ለወንድማማች መዋደድ ትልቅ ስፍራ ልንሰጥ ይገባናል። የወንድማማች መዋደድ ይኑር ብሎ ነው የሚለው። Well ይኑር የሚለውን ቃል አሁንም ደግሜ ልነግራችሁ የምፈልገው በደንብ በጥንቃቄ ግሱን ልናየው ይገባል። ግሱን ስንመለከት የአሁንና ቀጣይ ነው። ይኑር የአሁንና ቀጣይ ነው። Present continuous tense ነው። ግሱን ስንመለከት ሜኖቶ የሚለውን። ያ ብቻ አይደለም፣ አድራጊና አዛዥም ነው። Active imperative ነው። ያ ብቻ አይደለም፣ የሶስተኛ ወገንና ነጠላ ግስ ነው። የሶስተኛ ወገን ስለ third person ነው። እሱ ይኑር እና ደግሞ ይኑሩ አይደለም፣ ነጠላ ግስ ነው፣ ይኖር ነው። ወገኖቼ በደንብ ልንረዳው ያስፈልጋል። ስለዚህ በክርስቶስ ሞትና ትንሣኤ የመጣው፣ በመንፈስ ቅዱስ መውረድ የመጣው፣ ዳግም በመወለዳችን ያገኘነው ይህ የወንድማማች መዋደድ ምንም እንኳን ብዙ ከፍታና ዝቅታዎች፣ ብዙ ውጣ ውረዶች፣ ብዙ ተግዳሮቶች ቢኖሩበትም ይቀጥል፣ አስቀጥሉት፣ እስከ ወዲያኛው ይሄድ ይኑር ብሎ ይላል። Okay፣ አሁን እንድንመጣ የምፈልገው በምንድን ነው የሚገለጠው የወንድማማች መዋደድ? ይህንን ነው የሚነግረን የዕብራውያን መልእክት ጸሐፊ። ከዚህ በመቀጠል የወንድማማች መዋደድ የሚገለጥባቸውን መንገዶች ይነግረናል። አንደኛ፣ እንግዶችን መቀበል አትርሱ ይለናል። ስለዚህ አንዱ መገለጫው እንግዶችን መቀበል ነው። እንግዶችን መቀበል በአማርኛው ስንመለከተው ሁለት ቃል ነው። እንግዶችን መቀበል ነው። በእንግሊዝኛው ያየነው እንደሆነ to show hospitality to strangers የሚል ረዥም ቃል ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቃሎች አሉት። ረዥም ነው። To show hospitality to strangers። ወገኖቼ በጣም በሚገርማችሁ ሁኔታ በግሪኩ ግን አንድ ቃል ነው። ፊሎክሲኒያ። ፊሎክሲኒያ ማለት እንግዶችን መቀበል ማለት ነው። ፊሎክሲኒያ፣ to show hospitality to strangers፣ ፊሎክሲኒያ። ስለዚህ ምን እንመለከታለን እዚህ ጋር? እንግዶችን መቀበል አትርሱ፣ አትርሱ። ሊረሳ የሚችል ነገር ነው፣ ሊዘነጋ የሚችል ነገር ነው። አትርሱ ብሎ ትእዛዝ ይሰጣል። ለምንድን ነው እንግዶችን መቀበል የወንድማማች ፍቅር የፊላደልፊያ መገለጫ የሆነው? ወገኖቼ በዛ አውድ ውስጥ ነው መጀመሪያ ማየት ያለብን። በዚህ አውድ ውስጥ ስንመለከት ከአንድ ከሶስት ምክንያቶች የተነሳ በዚያን ጊዜ እንግዶች ነበሩ። እንግዶች ስንል ግን ሆቴልም ማደር የሚችሉ እኛ ካልተቀበልናቸው፣ ወይም ደግሞ እዛ የራሳቸው መኖሪያ ቤት ያላቸው አሁን በዚህ በምንኖርበት ዓለም ውስጥ ያን አይነት እንግዶች ማግኘት በጣም አስቸጋሪ ነው፣ በተለይ በተለይ እንደ አሜሪካ ባሉ አገሮች ውስጥ። ነገር ግን አሁንም በብዙ የዓለማት አገራት ውስጥ የዛን ጊዜውን የአንደኛው ክፍለ ዘመኑን አይነት እንግዶች ዛሬም በ21ኛው ክፍለ ዘመን አሉ። እስቲ እነዚህ ሶስቱ ምክንያቶች ምንድን ናቸው? ቶሎ ቶሎ ላሳያችሁ። የመጀመሪያውና አንደኛው በጊዜው የነበረው አማኞች ላይ ይደርስ የነበረው ስደት ነው። ስደት ብዙዎች ከቤታቸው ይባረራሉ። የሆነ ቦታ ስደት መጣ ተነሳ ምናምን ሲባል ተፈናቅለው ይመጣል። አማኞች ናቸው። ማንም የሚያስጠጋቸው የሚቀበላቸው የለም አማኞች ካልተቀበሏቸው። ስለዚህ እንግዶችን መቀበልን አትርሱ ብሎ ይላቸዋል። የመጀመሪያው ስደት ነው። ሁለተኛው ድህነት ነው። አንዳንዶች ወገኖቼ መኖሪያ እንኳን አይኖራቸውም ከድህነት ጥልቀት የተነሳ። ያዕቆብ መልእክትን ስታነቡ ምዕራፍ 2 ላይ በጣም በሚገርም ሁኔታ ምንድን ነው የሚለው? ወንድም ወይም እህት ወደ አንተ ቢመጡ ይላል እና ራቁታቸውን ቢሆኑ የሚበሉት ባይኖራቸው ይላል። እሳት ሙቁ ብትላቸው ወይም ጥገቡ ብትላቸው ምን ትጠቅማቸዋለህ ብሎ ይላል። እምነት ከስራ የተለየ እምነት ከንቱ እንደሆነ ሲያሳይ። ስለዚህ እምነት የሚገለጥበት ስራው ለብዙዎች ምንድን ነው እምነት መገለጫው? በጣም ይገርመኛል። በተለይ እዚህ ሀገር ያሉ የእምነት አስተማሪዎች ነን ብለው የሚሉ አንዳንዶች እምነታቸውን ማሳያው የሚኖሩት ኑሮ ነው። Look ማበረውን አይሮፕላን፣ look የምነዳውን መኪና፣ look ይሄ የእምነት ውጤት ነው የምኖረውን ኑሮ ብለው ይላሉ። ወገኖች፣ የእምነቱ ውጤት፣ የእምነት መገለጫ ትላልቅ ኑሮ መኖር አይደለም፣ ወይም በጣም expensive ኑሮ መኖር አይደለም። የእምነት መገለጫ ወንድሞችን እህቶችን በችግራቸው መድረስ ነው። እነዚህ አንዳንድ ድሮ ትዝ ይለኛል፣ የዛሬ 20 ምናምን ዓመት ገደማ ነው፣ አንድ ታዋቂ የእምነት አስተማሪ የሚባል ካሊፎርኒያ ውስጥ ይመስለኛል፣ ሎስ አንጀለስ ይመስለኛል፣ ሰማሁት። እና ስሰማ ምን አለ? Look እኔን ምሰሉ አለ። እኔ አማኝ ነኝ አለ። አምናለሁ፣ በእምነት ነው የምኖረው አለ። ስለዚህ ቤቴ ውስጥ ሰባት መኪናዎች አሉኝ አለ። ሰባት መኪና ሲባል ወገኖቼ ይሄ እኛ የምናውቃቸው መኪናዎች አይደሉም። አብዛኞቹ sport car ኦች ናቸው። በጣም expensive ናቸው። ዝና ስም ያላቸው ናቸው። እና ሰባት አለኝ አለ። እና እንዴት እንደምነዳ ታውቃላችሁ? ሰኞ የምነዳው አንድ ነው፣ ማክሰኞ የምነዳው መኪና ሌላ ነው፣ ሮብ የምነዳው። ስለዚህ ሰባት ናቸው ለእያንዳንዱ ቀናት፣ ለሰባቱም ቀናት። ወገኖቼ ይሄ faith አይደለም። ከሆነም በእንግሊዝኛው ሳይሆን በአማርኛው ነው faith። ምክንያቱም እውነተኛ እምነት በስራ ሲገለጥ ያዕቆብም ምዕራፍ 2 ላይ እንደነገረን እዚህ ጋም እንደምናየው እንግዶችን መቀበል ነው። በስደት ምክንያት ሊሆን ይችላል፣ በድህነት ወይም በችግር ምክንያት ሊሆን ይችላል። ሶስተኛው እና ሌላው ምክንያት ተዘዋዋሪ አገልጋዮች ናቸው። ተዘዋዋሪ አገልጋዮችን ስንመለከት ምንድን ነው የምናየው? ከቦታ ቦታ የሚዘዋወሩ፣ ለምሳሌ እናንተ ልታዩት ትችላላችሁ። ሶስተኛ ዮሐንስ ምዕራፍ አንድ ምዕራፍ ነው ያለው። ሶስተኛ ዮሐንስ ቁጥር 5 እና 8 ላይ ልታነቡት ትችላላችሁ። ሶስተኛ ዮሐንስ ላይ ሄዳችሁ እኔም እዚህ ላነብላችሁ እችላለሁ። ሶስተኛ ዮሐንስ ከ5 ጀምሮ እንደዚህ ይላል። ወዳጅ ሆይ፣ ለአንተ እንግዶች ቢሆኑም እንኳ ለወንድሞች በምታደርገው ነገር ሁሉ ታማኝ ነህ። እነርሱ አንተ ስላለ ፍቅር በቤተ ክርስቲያን ፊት መስክረዋል። በመንገዳቸውም እግዚአብሔርን ደስ በሚያሰኝ ሁኔታ ብትረዳቸው መልካም ታደርጋለህ። ስለ ስሙ የወጡት ከአሕዛብ ምንም ሳይቀበሉ ነውና። እንግዲህ አብረን ለእውነት እንድንሰራ እንዲህ ያሉትን ሰዎች ልናስተናግድ ይገባናል። ለቤተ ክርስቲያኒቱ ጽፌ ነበር፣ ነገር ግን መሪ መሆን የሚወደው ዲዮጥራጢስ አይቀበለንም። ስለዚህ እኔ ከመጣሁ እርሱ በክፉ ቃላት ስማቸውን ለማጥፋት የሚያደርገውን ሁሉ ይፋ አወጣለሁ። ይህም አልበቃ ብሎት ወንድሞችን አይቀበልም፣ ሊቀበሏቸው የሚፈልጉትንም ይከለክላቸዋል፣ ከቤተ ክርስቲያንም ያስወጣቸዋል ይላል። ስለዚህ እንግዶችን መቀበል፣ እነዚህን ተዘዋዋሪ አገልጋዮችን ማለት የተፈተኑ፣ የታመኑ፣ እውነተኞች። ይሄ ሲባል ዝም ብሎ ማንም የመጣውን ሁሉ መቀበል አይደለም። ምክንያቱም ይኸው ይህንን ያለው ዮሐንስ ከዚህ ቀደም በአንደኛ ዮሐንስ ላይ ምን ብሎ ነበር? ስለ አስተማሪዎች ሲናገር ማንም ወደ እናንተ ቢመጣ ይሄንንም ትምህርት ባያመጣ ይላል። በአብ በወልድ በመንፈስ ቅዱስ የሆነውን ትምህርት፣ ጤነኛውን ትምህርት፣ ክርስቶስ በስጋ እንደመጣ ደግሞም መሲህ እንደሆነ ክርስቶስ እንደሆነ የማያምን ትምህርት ነው፣ ለየት ያለ ትምህርት ማንም ይዞ ቢመጣ ሰላም አትበሉት፣ በቤታችሁም አትቀበሉት። የሚቀበለው ሰው በክፉ ስራው ይተባበራልና ይለናል። ነገር ግን የታወቁ የተመሰከረላቸው እውነተኛ አገልጋዮችን፣ ለወንጌል ብለው የወጡ ታማኞችን እንግድነት መቀበል ተገቢ እንደሆነ እናያለን። እነዚህ ሶስቱ ምክንያቶች ናቸው እንግዲህ እንግድነትን ግድ የሚሉት። በዛን ዘመን ስንመለከት አንዱ ነገር ምንድን ነው? ወደ ቤተ ክርስቲያን መጥተው መጠለል። አሁን ቤተ ክርስቲያን መምጣት ሲባል ለእኛ የሚገባን በአሁኑ ዘመን የሆነ ህንፃ ነው፣ መስቀል ያለበት አዳራሽ ነው የሚመጣለን። በዛን ጊዜ ግን ቤተ ክርስቲያን በቤት ያለች ናት። ለከሌና በቤቱ ላለች ቤተ ክርስቲያን ሰላም በሉልኝ እያለ ጳውሎስ ይጽፋል። በተለይ ሮሜ ምዕራፍ 16ን ስታነቡ። ስለዚህ በቤት ውስጥ ነው ያለችው። ስለዚህ የቤቱ ባለቤት፣ ያቺ ቤተ ክርስቲያን የምትሰበሰብበት ቤት እንግዶችንም የመቀበል ግዴታ አለበት። ለዚህ ነው ሐዋርያው ጳውሎስ ለጢሞቴዎስ እንትን ለቲቶ ትእዛዝ ሲሰጠው ምዕራፍ 1 ላይ፣ ቲቶ ምዕራፍ 1 ላይ ሄዳችሁ ብትመለከቱ ሽማግሌዎችን እንዲሾም ትእዛዝ ሲሰጠው እናያለን። አንተም በቀርጤስ የተውሁ ገና ያልተስተካከለውን ነገር እንድታስተካክልና ባዘዝኩ መሰረት በየከተማው ሽማግሌዎችን እንድትሾም ነው ብሎ፣ ሽማግሌ ነቀፋ የሌለበት፣ የአንድ ሚስት ባል፣ ልጆቹም አማኞችና በመዳራት ወይም ባለመታዘዝ ስማቸው የማይነሳ ይሁኑ ይልና ኤጲስቆጶስ የእግዚአብሔርን ስራ ባላደራ እንደመሆኑ የማይነቀፍ ሊሆን ይገባል። ይኸውም ትምክተኛ፣ ግልፍተኛ፣ ሰካራም፣ ጨቅጫቃና ተገቢ ባልሆነ መንገድ ለጥቅም የሚሮጥ መሆን ሊሆን አይገባም። ከዚህ ይልቅ እንግዳ ተቀባይ፣ በጎ የሆነውን ነገር የሚወድ፣ ራሱን የሚገዛ፣ ቅን፣ ቅዱስና ጠንቃቃ ሊሆን ይገባል። እንግዳ ተቀባይ ሊሆን ይገባል ሽማግሌ። ምክንያቱም በቤቱ ቤተክርስቲያን ስለምትኖር እንግዳ ተቀባይ መሆን አለበት ብሎ ይነግረናል። ስለዚህ የወንድማማች ፍቅር ፊላደልፊያ ከሚገለጥበት ነገር አንዱ እንግዶችን መቀበል ነው። እንግዶችን መቀበልን ስናስብ ወገኖቼ፣ በተለይ እንደ ኢትዮጵያ ባለ ቦታ፣ ኤርትራ ውስጥ ወይም even አንዳንድ አረብ ሀገሮች ወይም በተለይ ሙስሊም ሀገሮች ውስጥ ያሉ ወገኖችን ብዙ መከራና ስደት ይደርስባቸዋል። ስለዚህ ይሄ ቃል እውነት ነው፣ የሚሰራ ነው። እንግዶችን መቀበል በጣም ልንወደው የሚገባ ነገር ነው። ድሮ በትግርኛ መጽሐፍ ቅዱስ ላይ ማንበቤን አስታውሳለሁ ይመስለኛል። ሮሜ ምዕራፍ 12 ቁጥር 13 ነው። ንምቅባል ጋሻ ተቀዳደሙ ነው የሚለው። አንድ ሌላ ትርጉም ላይ ተሳስቼ ካልሆነ ንምቅባል ጋሻ ተጋደሉ ይላል። እንግዲህ ተመልከቱ፣ ምንድነው እንግዶችን ለመቀበል ትጉ ነው የሚለው፣ ግን ትግርኛው በጣም ጥሩ አድርጎ ነው ተቀዳደሙ or ተጋደሉ ብሎ ነው የሚያስቀምጠው። እና በጣም ልንቀዳደምበት፣ ልንሽቀዳደምበት፣ ልንጋደል፣ እኔ ነኝ የምቀበለው፣ እኔ ነኝ የምቀበለው ልንል ይገባል። ለምን? ምን ይለናል የዕብራውያን መልእክት ጸሐፊ? አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና ይለናል። Well፣ ይህንን ሲለን ቶሎ ወደ አይምሯችን የሚመጣው ዘፍጥረት ምዕራፍ 18 ነው። ዘፍጥረት ምዕራፍ 18 ላይ አብርሃም የጌታን መልአክ በእንግድነት እንደተቀበለ እናያለን። እግዚአብሔርን እንደተቀበለ እናያለን። የእግዚአብሔርን መልእክተኞች እንደተቀበለ፣ በእግዚአብሔር ስም የሚናገሩ ማለት፣ ምክንያቱም መላእክቱ መጥተው እግዚአብሔር እንዲህ ይልሃል አይደለም ያሉት፣ እግዚአብሔርም እንዲህ አለው ነው የሚለው። የእግዚአብሔርን ቃል ይዘው የመጡ መላእክቶች እግዚአብሔርን ነው እንግድነት የተቀበለው። በጣም የሚገርም ነገር ነው። ስለዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። Well፣ ስለዚህ ለእንግዶችን ለመቀበል መቀዳደም ያለብን፣ መጋደል ያለብን ወይም መትጋት ያለብን ወይም ይህንን ማሰብ ያለብን ዛሬም ምናልባት መልአክ ሊሆኑ ይችላሉ ማለት ነው የምንቀበላቸው። መልሱን ቶሎ ልንገራችሁ። እኔ ይሄንን ክፍል የምረዳበት ነው። አንደኛው በዚህ ቃል ላይ እኔ የማሰምርበት ክፍል አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋል። ሳያውቁ የሚለው ላይ ነው ማሰምረው። ለምን? ምክንያቱም እውነት ነው፣ አብርሃም መላእክቱን ሲቀበል መንገደኞች፣ እንግዶች አድርጎ ነው የተቀበለው። ሌሎችም ዘፍጥረት ላይ የምናያቸው የመላእክት እንግድነቶችን ስናያቸው ሰዎች መስለዋቸው ነው የተቀበሉት። በኋላ ከሄዱ በኋላ ነው። ለምሳሌ ጌዲዮንም ጠቦት አርዶ ምን ብሎ ምግብ አዘጋጅቶ ምን ብሎ ሲመጣ ነው እንደ አንድ መንገደኛ ሰው አድርጎ ቆጥሮ አስቦት፣ ግን በኋላ ባደረገው ታምራትና በመሰወሩ ነው መልአክ መሆኑን ያወቀው። ሳያውቁ የሚል ቃል አለ። እኔ እሱን እንዴት እንደምረዳው ልንገራችሁ ወገኖቼ። እኛ ጋር የሚመጡትን በእንግድነት የሚመጡትን ሰዎች ምናልባት በስደት ሊሆን ይችላል፣ ምናልባት በኑሮ ችግር ሊሆን ይችላል፣ ምናልባትም ደግሞ እንዳልኩት ተዘዋዋሪ አገልጋዮች ሆነው ሊሆን ይችላል፣ ወይም በሌላ ምክንያት። ግን ልነግራችሁ የምፈልገው አናውቃቸውም። ስማቸውን እናውቅ ይሆናል፣ ከመጡበትም ቦታ እናውቅ ይሆናል፣ አንዳንድ ነገሮችን ስለነሱ እናውቅ ይሆናል። ግን who they really are we may not know፣ ላናቅ እንችላለን። ምን ማለት መሰላችሁ? እነዚህን ሰዎች ምናልባት በትክክል የምናውቃቸው ነገ ጌታ ኢየሱስ ክርስቶስ ሲመጣ ነው። ነገ ሲከብሩ ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ምን የሚል ቃል እናገኛለን? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እንዲሁም ነን። ወንድሞች፣ ዓለም እርሱን እንዳላወቀችው እኛንም አታውቀንም። ወንድሞች ሆይ፣ ወደፊት ገና ምን እንደምንሆን ገና አልታወቀም። ነገር ግን እሱ ሲገለጥ እርሱ እንዳለ እናየዋለን፣ እርሱንም እንድንመስል እናውቃለን ይላል። እንግዲህ ተመልከቱ፣ ዓለም አላወቀችንም። ወገኖች፣ አንዳንድ ሰዎች ምን ያህል ክብር በጌታ ዘንድ እንዳላቸው አናቃቸውም። ምናልባት በኑሮ አነስተኛ ሊሆኑ ይችላሉ፣ ብዙ የማይናገሩ፣ ብዙ የማይታወቁ፣ ብዙ ስፍራ የማይሰጣቸው ሊሆኑ ይችላሉ። ውስጣቸው ግን የከበረ ሊሆን ይችላል። ስለዚህ ሳናቅ ልንቀበል እንችላለን። ለምንድን ነው እዚህ ላይ ያሰመርከው ብላችሁ ካላችሁኝ የኔ ምክንያት ምንድን ነው? ምዕራፍ 1 ቁጥር 14 ነው። ዕብራውያን መልእክት ምዕራፍ 1 ቁጥር 14 ላይ ምን ይላል? ከመላእክትስ አንተ ልጄ ነህ ያለው ማን ነው? ከመላእክትስ እኔ አባት ሆናለሁ እሱም ልጅ ይሆነኛል ያለ ማን ይልና ቁጥር 14 ላይ ሲጨርስ ምን ይላል? እነዚህ መላእክት ሁሉ ይላል መዳንን ይወርሱ ዘንድ ያላቸውን የሰውን ልጆች ለማገዝ የሚላኩ የሚያገለግሉ መንፈሶች ናቸው፣ መናፍስት ናቸው ይላል። ስለዚህ ተመልከቱ፣ መላእክትን የተቀበሉት ሰዎች wow, they were lucky፣ እድለኞች ናቸው፣ እንዴት የታደሉ ናቸው ብለን ልንል እንችላለን። ግን አንተ የምትቀበለው አንቺ የምትቀበዪው ግን ከመላእክት የሚበልጡትን ነው። መላእክት እንኳ የሚያገለግሏቸውን ነው። የኢየሱስ ክርስቶስን ወንድሞች ነው። የኢየሱስ ክርስቶስን እህቶች ነው። ስለዚህ አንደኛው ከመላእክት የሚበልጡትን ነው የምንቀበለው። ለዚህ ይሆናል ይሄንን ያነሳው ብዬ እላለሁ። ሁለተኛው ደግሞ ምንድን ነው? መልአክ ማለት ምን ማለት ነው? መልእክተኛ ማለት ነው። አፖስቶሎስ ማለት መልእክተኛ ማለት ነው። እኛም የምንቀበላቸው እንግዶች አንዳንድ ጊዜ መላእክት ሊሆኑ ይችላሉ። መላእክት ሊሆኑ ይችላሉ ማለት ምንድን ነው? መልእክተኛ ሊሆኑ ይችላሉ። ክንፍ ላይኖራቸው ይችላል፣ ላያበሩ ይችላሉ። ነገር ግን የጌታን መልእክት ይዘውልን ይመጣሉ። ወገኖቼ፣ ብዙ ጊዜ እንደዚህ አይነት ነገር ያጋጥመናል። የጌታን መልእክት ይዘውልን ይመጣሉ። ስለዚህ መላእክትን የተቀበልነው ሳናቀው፣ ጌታ የተመሰገነ ይሁን። ስለዚህ እንግዶችን ለመቀበል የሚቀጥለው ሐሳብ ምንድን ነው? እስረኞችንና ስለ እምነታቸው በግፍ መከራ የሚቀበሉ ሰዎችን የሚመለከት ነው። ሌላ ሁለተኛው የወንድማማች መዋደድ የሚገለጥበት መንገድ ነው። ከነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ አስቡ ብሎ ይላል። ለምን አስቡ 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 ነው? የሚረሳ ነገር ስለሆነ ነው። የሚረሳ ነገር ስለሆነ ነው። እስረኛ ወገኖቼ፣ በአንደኛው ክፍለ ዘመን አማኞች ብዙ ይታሰሩ ነበር። በእምነታቸው ምክንያት ብዙ እስራት ይገጥማቸው ነበር። ይሄ የታወቀ ነገር ነው። ሐዋርያው ጳውሎስም ቢያንስ አራቱን የአዲስ ኪዳን ክፍሎች መጽሐፎች የጻፈልን በእስር ቤት ሆኖ ነው። Prison epistles፣ የእስር ቤት ደብዳቤዎች ነው ተብለው የሚጠሩት። እዚሁ ላይ ራሱ ሲያጠቃልልልን ምዕራፍ 13 ቁጥር 23 ላይ ወንድማችን ጢሞቴዎስ እንደተፈታ እወቁ፣ ቶሎ ብሎም ቢመጣ ከእርሱ ጋር አያችኋለሁ ይላል። ስለዚህ ጢሞቴዎስም ታስሮ ነበር። ጢሞቴዎስ በሰው ነገር ገብቶ ወይም ወንጀል ሰርቶ ወይም ነፍስ ገሎ አይደለም የሚታሰረው፣ በእምነት ምክንያት። ስለዚህ በእምነት ምክንያት ብዙዎች ይታሰሩ ነበር። ምዕራፍ 10ም ላይ ነግሮ አስታውሷቸዋል። ብዙዎቻችሁ በጭንቅ በነቀፋ፣ አንዳንዶቻችሁ መጫወቻ በመሆን፣ አንዳንዶቻችሁ ደግሞ እንደነዚህ ካሉት ጋር በመተባበር ያለፋችሁበትን፣ በብዙ መከራ ያለፋችሁበትን፣ በብዙ ትዕግስት ያለፋችሁ የቀድሞውን ዘመን አስቡ ብሎ ይላቸዋል። ስለዚህ እስራት ነበር። ከእምነታቸው የተነሳ ነው የሚታሰሩት። አንድ ግን ማወቅ ያለብን በአንደኛው ክፍለ ዘመን አንድ ሰው ሲታሰር እስራት stigma ነው። Stigma ማለት ምንድን ነው? ነውር ነው። ስለዚህ ሰው ሁሉ እስረኛ ብሎ ይለጥፍበታል፣ ይሸሸዋል። ምክንያቱም የሚታሰረው ባሪያ ነው እንጂ ጨዋ አይታሰርም። በዚያን ዘመን የሚታሰረው ወንጀለኛ ነው። ስለዚህ እስረኛ ነው ከተባለ ሰው ሊሸሸዋል። ሐዋርያው ጳውሎስ ትዝ ይላችሁ እንደሆነ የታሰረ ጊዜ ብዙዎች ሸሹት። የእስር ቤት መልእክቶቹን ስናይ ለምሳሌ ሁለተኛ ጢሞቴዎስን ስታነቡ እከሌም ጥሎኝ ሄደ፣ እከሌም ሸሸ፣ ዴማስም ይሄን ያሁን ዓለም ወዶ ወደ ተሰሎንቄ ሄደ አለ። በቃ ሁሉም ተበታተኑ። እንዲያውም በኋለኛው ሙግቴ ጊዜ ማንም አጠገቤ አልነበረም፣ ብቻዬን ነበርኩ። ነገር ግን የወንጌሉ ስራ በእኔ ይፈጸም ዘንድ ወዶ ጌታ በአጠገቤ ቆሞ አበረታኝ ይላል። ማንም አብሮኝ አልነበረም። አንድን ሰው ግን በጣም በስም ጠርቶ ያመሰግናል። ፈልጎ ፈልጎ በእስር ቤት አገኘኝ፣ ጠየቀኝ፣ በእስራቴ አላፈረበትም። አንተም ጢሞቴዎስ ሆይ በእስራቴ አትፈር ይለዋል። ምክንያቱም እስራት የሚያሳፍር ነገር ነው። እዚህ ጋር ግን ምንድን ነው የሚለው? እስረኞችን አስቡ ብቻ አይደለም። በጣም የሚገርም ቃል ይጠቀማል። ከእነርሱ ጋር እንደታሰረ ሆናችሁ ነው የሚለው። ወገኖቼ እነሱ ብቻ አይደለም፣ ደግሞ በግፍ መከራ የሚቀበሉ ብዙ ወገኖች ነበሩ። እነሱንም ምንድን ነው የሚለው? ራሳችሁ ደግሞ በስጋ ከእነርሱ ጋር እንዳላችሁ፣ እዛ ግፍ ውስጥ ግፍ መቀበል ውስጥ በስጋ እንዳላችሁ ሆናችሁ አስቡ። የዕብራውያን መልእክት ጸሐፊ የራስና የአካልን ወይም የአካልን ብልቶች ትስስር ተምሳሌት የሚጠቀም ጸሐፊ አይደለም። ምንም አንድም ቦታም እንኳን አላነሳውም። ሐዋርያው ጳውሎስ እንደምታውቁት በጣም የአካልን ተምሳሌት ብዙ ቦታ ይጠቀማል። የዕብራውያን መልእክት ጸሐፊ እንደዚህ አይነት ነገር ተጠቅሞ አያውቅም። ግን እዚህ ጋር ወገኖቼ ፊት ለፊት የአካልን ተምሳሌት ነው የተጠቀመው። እንዴት ካላችሁኝ የታሰሩት እነሱ ናቸው። እናንተ ግን ስታስቧቸው፣ ያልታሰራችሁቱ ነፃዎቹ ስታስቧቸው ከእነርሱ ጋር እንደታሰረ ሆናችሁ አስቧቸው። እናንተ በግፍ መከራን እየተቀበላችሁ ወይም እየተጨነቃችሁ አይደለም። ነገር ግን እነዛ በግፍ መከራ የሚቀበሉትን ግን ስታስቧቸው በእነሱ ስጋ ውስጥ እንዳለ ሆናችሁ አስቡ። ይሄ የአካል ተምሳሌት ነው። ቀጥታ የሚወስደንና የሚያሳየን አንደኛ ቆሮንቶስ ምዕራፍ 12 ነው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 26 ሄዳችሁ ብትመለከቱ አንድ ብልት ቢሰቃይ ብልቶች ሁሉ አብረው ይሰቃያሉ። አንድ ብልት ቢከብር ብልቶች ሁሉ አብረው ደስ ይላቸዋል ይላል። ስለዚህ ይሄ አካላዊ አንድነትን፣ አካላዊ ትስስርን ያነሳል። ወንድማማችነት በክርስቶስ ያለው ፊላደልፊያ ወገኖቼ እንደዚህ ነው። እንዲሁ ዝም ብሎ ርኅራሄና ሐዘን ብቻ አይደለም፣ sympathy ብቻ ሳይሆን empathy ነው። Empathy ማለት በሌላው ጫማ ውስጥ ቆሞ ሆኖ ሌላውን የዛን ሰው የሁኔታ መረዳት ማለት ነው። ስለዚህ እስረኞችን ብርቱካን ይዘን መጠየቅ፣ እስረኞችን ልብስና ሌላም ነገር ይዘን መጠየቅ ጥሩ ነገር ነው በጣም። ግን እናንተ ራሳችሁ ከእነርሱ ጋር እንደታሰራችሁ ሆናችሁ አስቡ። ምክንያቱም የታሰረው ማን ነው? ኢየሱስ ክርስቶስ ነው። የታረዘው ማን ነው? ኢየሱስ ክርስቶስ ነው። ለዚህ ነው ትዝ ይላችኋል ማቴዎስ ወንጌል ምዕራፍ 25 ቁጥር 36 እና ቁጥር 40 ላይ እናንተ በደንብ አንብቡት። ምንድን ነው የሚለው? ታስሬ አልጠየቃችሁኝም። ከዛ ምን ይሉታል? ጌታ ሆይ መቼ ነው ታስሬ ያልጠየቅነው ይሉታል። እነዚያን ደግሞ ታስሬ ጠይቃችሁኛል ይላል። ጌታ ሆይ መቼ ነው ታስሬ ጠየቅነው ይሉታል። ቁጥር 40 ላይ ሲመልስ ከነዚህ ከወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት። ስለዚህ ወገኖቼ እስረኞችን አስቡ ብሎ ይላል። በስጋ ደግሞ በግፍ መከራ እየተቀበሉ ያሉትን፣ በእምነታቸው ምክንያት በተለያየ ምክንያት እየተቀበሉ ያሉትን ከነርሱ ጋር እንዳለ ሆናችሁ አስቡ ብሎ ይላል። ውድ ወገኖች እንግዲህ ከቁጥር 1 እስከ 3 ያለውን ምዕራፍ 13ን በሚገባ ተመልክተናል። በዚህ ውስጥ ብዙ እንደተማራችሁ፣ ብዙ እንደተጠቀማችሁ፣ እንደተመከራችሁ አምናለሁ። በሚቀጥሉት ሳምንታት ዛሬን ይዞ ለ7 ሳምንታት ምዕራፍ 13ን በስፋትና በጥልቀት ማየታችንን እንቀጥላለን። እስከዚህ ጊዜ ድረስ ታግሳችሁ ስለተመለከታችሁ፣ ስለተከታተላችሁ በጣም ላመሰግናችሁ እወዳለሁ። ይህንን አንዴ መስማት ብቻ ሳይሆን እንድታስቡት፣ እንድታሰላስሉት፣ ክፍሎቹንም ደግሞ እየሄዳችሁ ከመጽሐፍ ቅዱሳችሁ ጋር እያነበባችሁ እያመሳከራችሁ እንድትመለከቱት በኑሯችሁም እንድትተገብሩት አበረታታችኋለሁ። ከዚህ ባሻገር Golden Oil አገልግሎት የሚሰጠው የመላላክ ትምህርት አለ። ይህንን ትምህርት እንድትማሩ አበረታታችኋለሁ። በውስጡ 12 ኮርሶች አሉ። Advanced certificate ነው። በጣም በቀላሉ ልትማሩና ልትጨርሱት የምትችሉት ጠቃሚ ትምህርት ነው። ስለዚህ ይህን ትምህርት መማር የምትፈልጉ ከሆነ ከታች ባለው ኢሜል አድራሻ info@goldenoil.org ብላችሁ ልትጽፉልኝ ትችላላችሁ። ወይም ደግሞ ታች የምታዩት የ website አድራሻ ላይ goldenoil.org ላይ ገብታችሁ ልታዩ ትችላላችሁ። ደግሞም እዚሁ website ውስጥ መጽሐፍቶች አሉ። በተለይ ታላቅ ርስት፣ የኤፌሶን መልእክት ማብራሪያ፣ እንዲሁም ደግሞ እፎይታ ቀዳማይና እፎይታ ካልአይ አሁን አሉ። ስለዚህ ገብታችሁ website ኡ ላይ ማዘዝ ትችላላችሁ። በእርግጥ አሁን ለጊዜው አሜሪካ ላላችሁት ነው ይሄ የሚሰራው። ወደፊት ለሁላችሁም የሚደርስበትን መንገድ አዘጋጃለሁ። በመጨረሻ የምነግራችሁ የ Golden Oil አገልግሎት አጋሮች እንድትሆኑ፣ partners እንድትሆኑ አበረታታችኋለሁ። ከዚህ አገልግሎት በሚገኘው ጸጋ ሁሉ እንድትጠቀሙ፣ እናንተም ደግሞ በድርሻችሁ ከዚህ አገልግሎት ጋር በመቆም ይህንን አገልግሎት በጸሎትና በገንዘብ እንድትደግፉ አበረታታችኋለሁ። በተለይ አሁን አዲስ ስቱዲዮ ለመገንባት ዝግጅት ላይ ያለነው። ይህ ስቱዲዮ ከተገነባ በዚህ በሮቡ ፕሮግራም ብቻ ሳይሆን የተለያዩ ፕሮግራሞች ለምሳሌ ቤተሰብን፣ ትዳርን፣ የገንዘብ አያያዝን፣ የልጆችን አስተዳደግና የባልና ሚስት ግንኙነቶችን በተመለከተ የቤተሰብን ፕሮግራም አስባለሁ። እንደገናም ደግሞ በአንዳንድ የስህተት ትምህርቶች ላይ ወይም ግር የሚያሰኙ ግራ የሚያጋቡ ትምህርቶች ላይ ወይም ደግሞ hard sayings ወይም ጠንካራ የመጽሐፍ ቅዱስ አባባሎች ላይ አንድ ፕሮግራም ማዘጋጀት አስባለሁ። ይህም ብቻ አይደለም። እኛ መንፈሳዊያን ነን ብለን ስንል መንፈስ አይደለንም። ስለዚህ ማህበራዊ ኑሮ አለን፣ ሀገራዊ ድርሻ አለን እና ማህበራዊ ኑሮንና ሀገራዊ ምልከታን በተመለከተ ወገኖቼ ወደድንም ጠላንም በፍጹም ራሳችንን ልናወጣው የማንችል ነገር ነው። ከሀገር ልንወጣ እንችላለን፣ ነገር ግን አገርን ከውስጥ ማውጣት አይቻልም። ስለዚህ እንዴት ነው ልንይዘው የሚገባ በሚል አንድ ፕሮግራም ወደ እናንተ ማምጣት አስባለሁ። ስለዚህ እነዚህን የመሳሰሉ የተለያዩ ፕሮግራሞችን ለመስራት ጥሩ ስቱዲዮ ያስፈልጋል። ጥሩ ጥሩ material ኦች ያስፈልጋሉ። ይሄንን ለማድረግ አሁን ዝግጅት ላይ ነን። ስለዚህ ጌታ በልባችሁ ባስቀምጠው፣ ጌታ ባንቀሳቀሳችሁ፣ ባነሳሳችሁ እና ደስታን በሞላባችሁ መጠን ይህንን አገልግሎት ልትደግፉ ትችላላችሁ። ይህንን ደግሞ ገብታችሁ website ኡ ላይ ልትፈጽሙ ትችላላችሁ። ጌታ ይባርካችሁ። በጣም እወዳችኋለሁ። በሚቀጥለው ፕሮግራም እስክንገናኝ በዚህ እሰናበታችኋለሁ። ደህና ቆዩልኝ።